በተለይ ከአፉ ክፉ እንዳይወጣ ስጋዬን በጥርሴ ይዛለሁ ይላል። በተለይ እኛ በክርስትና ዓለም ላይ ያለን ሰዎች መጽሐፍ ቅዱስ መመሪያ አለው። ምሳሌ ከኤፌሶን ምዕራፍ 4 እና 30 ስንመለከት ከአፌ ክፉ ነገር ከቶ አይውጣ ነው የሚለው። የመርገም ቃል እንዲወጣ እግዚአብሔር ፈቃዱ አይደለም። ስለዚህ እኛ ክርስቲያኖች የሆንን የመርገምን ቃል ከአፋችን እንድናወጣ የእግዚአብሔር ቃል አይፈቅድም። አንዴ ነው። ሁለተኛ ደግሞ ማንም ሰው የእርግማንን ቃል ባያወጣ ጥሩ ነው። ያ እርግማን ከቤተሰብ አልፎ ለህብረተሰብም፣ ለአገርም፣ ለዓለም ሁሉ ሊተርፍ ይችላል። በቃሉም ስንመለከት የአብርሃም በረከት ለዓለም ሁሉ እንደሆነ የአንድ ሰው መርገምም ለዓለም ሁሉ ሊተርፍ ይችላል። ኪሳራ ነው ማለት ነው። ከዛ ለመጠበቅ በተቻለ መጠን አፋችን መልካምን ነገር የሚያፈልቅ ቢሆን መልካም ነው።
አንድ ልጅ ከኦርቶዶክስ እምነት ወደ ፕሮቴስታንት እምነት ጌታ ኢየሱስን የሕይወቱ አዳኝ ጌታ እንደሆነ ተረድቶ ወደ ጌታ መጣ። ቤተ ክርስቲያን ውስጥ እዛ ጥሩ ይሳተፍ ስለነበረ አንድ ቄስ ረግመሃለሁ፣ ቶሎ ማትመለስ ከሆነ ረግመሃለሁ አሉት እና ልጁ ገብቶት ስለነበረ አዲስ ኪዳን የእግዚአብሔርን ቃል የክርስቶስን አዳኝነት ተረድቶ ስለነበረ እርግማን ሁሉ እንደማይደርስ ገብቶት ስለነበረ እምቢ አለ። Still አልሆነብኝም። እኔ ግን በጌታ ጌታዬን እያመለኩ እያገለገልኩ ከኔ ይልቅ ወንድም እህቶቼ፣ ዘመዶቼ ሰፈር ላይ ያሉ የኔን ፈለግ እየተከተሉ ሰፍተዋል አለ እና እርግማንና ምርቃን ሁሉ ይደርሳል ወይ? የሚደርስ ከሆነ እንዴት፣ ማይደርስ ከሆነ እንዴት የሚለው ላይ ትንሽ ነገር ብትጨምርና ወደ አዲስ ኪዳን ብንሄድ ደስ ይለኛል። አዲስ ኪዳን ምን ይላል? ቅድም ብሉይ ኪዳን የመርገምና የመመረቅ የበረከትና የመርገም ተራራ አኑሮ ከዘፍጥረት ጀምሮ ከሰይጣን ጀምሮ ከሰው ልጆች በኃጢአት ውድቀት ጀምሮ እያለ ይቀጥላል። ከኖህ ዘመን እያነሳን በሰናኦር ያለውን እያንዳንዱን እያነሳን መሄድ እንችላለን። ቅድም እንደተባለው አዲስ ኪዳን ምንድን ነው የሚለው?
ዮሴ፣ እኔ መልስ በደንብ የሚሰጠን አሁን ላነሳው ጥያቄ የእግዚአብሔር ቃል ነው። ምክንያቱም አሁን እኔ የገባኝ ማለትም የእግዚአብሔር ቃል የቀየረው አስተሳሰቤን ወይም ያው convince እንዲሆን ያደረገኝ የእግዚአብሔር ቃል ነው። የሰውን ልብ የሚለውጠው የእግዚአብሔር ቃል ነው። የተወሰነ ጊዜ እርግማንም በረከትም እስከ ጽንፍ ድረስ እስኪያምን የደረስኩ ጊዜ አለ balance ለማድረግ። ግን አሁን እኔ የምናገረው ነገር በአዲስ ኪዳን በረከት እንጂ እርግማን አልተፈቀደም። ስለዚህ በረከት ደግሞ የሚተላለፈው ምርቃትም የሚተላለፈው ሰው እንዳደረገው በጎ ነገር ላደረገ ሰው በጎ ብድራት አለው። ይህ የታወቀ ነገር ነው። ግን ደግሞ ያም ብቻ አይደለም። ክፉ ነገር ያደረገ ሰው እንኳን ብንባርከው ያንን ሰው እግዚአብሔር ሊለውጠው እንደሚችልም ተጽፏል። ብዙ ሰዎች አንዱን ጽንፍ ብቻ ይዘው ለመልካም ነገር ብቻ ነው መልካም ብድራት የሚሆነው ይላሉ። ክፉ አድርጎ እንኳን ሰው መልካም ብድራት ብንመልስለት እርግማንን የሚረግሟችሁን መርቁ ስል እኮ ጌታ ኢየሱስ ክርስቶስ ዝም ብሎ vague አይደለም፣ አየር ላይ አይደለም። የሚረግሙንን ስንመርቅ በዚያ ምርቃት ውስጥ ሰውየው የሚለወጥበት ነገር አለው ማለት ነው። ስለዚህ እኔ ሙሉ በሙሉ ቅድም ከጠየቀኝ ጥያቄ አንዱን ጫፍ ይዤ ነው የሚሄደው። እርግማን ሁሉ ሰው ያስተላልፋል ወይ? በረከትስ ሁሉ ሰው ያስተላልፋል ወይ? በቃ ለክርስቲያን እርግማን እንዲያስተላልፍ በአዲስ ኪዳን አልተፈቀደም የትም ቦታ ላይ። አሁን ያነሳው አይነት እኔም የሆነ ጊዜ የሰማሁት አይነት ነገር አለ። እኔም ራሴ የሚያውቀው አንቱ የሚባል ከእኔም በእድሜም በአገልግሎትም ልምድ በጣም የሚበልጥ ሰው ቤተ ክርስቲያን ውስጥ ሙዚቃ sound በደንብ operate የሚያደርግ ሰው የተሻለ ነገር ፈልጎ እዛ የቆየበት ቤተ ክርስቲያን ላይ ያው ለኑሮ የሚበቃውን ነገር በቂ ነገር የተሻለ ስራውን ለማሳደግ maybe ሊበቃው ይችላል፣ ግን ሰው ሁሌ እድገት ይፈልጋል። ያንን ለማድረግ ስፈልግ ያ ትልቅ መሪ ከዚህ ቤተ ክርስቲያን ከወጣ አይሳካልህም፣ ታያለህ። ግን ልጁ በጣም ነው የተሳካለት ያ አገልጋይና ብዙ ቦታዎች ላይ የያዘው ነገር ሁሉ ነው እንደሰማሁት የሚባረክለት። ያቀናብራል፣ ብዙ ነገር ይሰራል እና በመንፈሳዊ ሕይወቱም ጥሩ ደረጃ ላይ አለና ያ ለምን ሆነ? ያ ሰው የተናገረበት ነገር ለምን አልሆነም? አዲስ ኪዳን ላይ እኛ አገልጋዮች ያንን እንድናደርግም ስላልተፈቀደ ነው። እኔ ተሳስተዋል ነው የሚለው ነቢያትም ሆኑ ሌሎች ሰዎች እናገርብሃለሁ፣ የእርግማን ቃል አወጣብሃለሁ የሚሉ ሰዎች በቃ አልተፈቀደም አዲስ ኪዳን ላይ። ብሉይ ኪዳንን እየጠቀሱ ከሆነ ጌታችን ኢየሱስ ክርስቶስ በብዙ ነገሮች ላይ በምህረቱ ማሻሻያ አድርጓል፣ ለውጦታል ነገሮችን። እና አንድ ቃል ላንብብ። የማቴዎስ ወንጌል ምዕራፍ 5 ላይ ቅድም መነሻዬ ላይ ያነሳሁትን ጥቅስ ነው ጌታ የሚደግመው ማለት ነው። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉውን አትቃወሙ፣ ዳሩ ግን ቀኝ ጉንጫችሁን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲከስህም እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ካንተም ይበደር ዘንድ ከሚወደው ፈቀቅ አትበል ብሎ ቁጥር 23 ላይ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል በፊት። እኔ ግን እላችኋለሁ በሰማያት ያለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናብን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞች ሆይ ወንድሞቻችሁን ይቅርታ ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ የሚል ትእዛዝ። ይሄ ክፍል በአገልግሎት ምክንያት ስለሚጠሉን ሰዎች ብቻ አይናገርም። አውዱን ስንመለከት ጠላትህን ውደድ፣ መጎናጸፊያህን ለሚወስድ personal የሆኑ ነገሮችም አሉበት ማለት ነው። ስለዚህ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉላቸው የሚል ነው የተጻፈው ማለት ነው። ስለዚህ ሌሎችም ይሄንን ያደርጋሉ ስል ቅድም ያነጻጸርነውን ማለት ነው። ከክርስትና ውጪ የሆኑ የሰማዩ አባታችሁ ልጆች ያልሆኑ ክርስቲያን ያልሆኑ ሰዎችም የተለመደ ነው ይሄ። እናንተ ግን እኔ ግን እላችኋለሁ ስል እናንተ ግን ይሄንን ማድረግ የለባችሁም። ክፉ ለሚያደርጉላችሁ መልካም አድርጉ፣ የሚጠሏችሁን በተቃራኒው ውደዷቸው፣ የሚረግሟችሁን መርቋቸው። ያው ክፉ ለሚያደርጉላችሁ መልካም አድርጎ ውስጥ ብዙ ነገር አለ ማለት ነው። ስለዚህ ምንድነው የሚሆነው? እንካ በእንካ አይደለም የአዲስ ኪዳን ስርዓት። ክፉ ለሚያደርግ ክፉ አይደለም፣ ዓይን ላወጣ ዓይን አይደለም፣ ጥርስ ለሰበረ ጥርስ አይደለም። እና መልካም በመልካም ብድራት መልሱ። ስለዚህ ሰውየው አመፀኛ ሆነ፣ ክፉ ነገር አደረገ። የአዲስ ኪዳን መርህ ምንድነው? በክፉ ፈንታ መልካም መመለስ። ሰውየው እኛ በምናደርገው መልካም ነገር እንዲማር የማድረግ መርህ ነው አዲስ ኪዳን የሚከተለው እንጂ ሰው ተጎሳቅሎ ይማር አይደለም፣ ተረግሞ ይማር አይደለም። ብሉይ ኪዳን ላይ ነበር ያ። ሰው እድሜው አጥሮ ሌላ ሰው ከሱ ይማር የሚል አልተጻፈም። ዮሲ ከየት እናምጣው? ስለዚህ አዲስ ኪዳን ክርስትና ክፉን በመልካም መመለስ ነው።
መረገም ያለበትን እርገሙ አይልም።
አይልም።
ስለዚህ መረገም ያለበትን መርቁ፣ መመረቅ ያለበትንም መርቁ ነው።
መመረቅ ያለበትንም መርቁ፣ መረገም ያለበትንም መርቁ ነው። በቃ ድሮ ክፉ ያደረገውን እርገሙ ነው አይደለም። ባህልም ያኛውም የሕጉም ያስተማረን እሱ ነበር። አዲስ ኪዳን ግን ጌታ ኢየሱስ ክርስቶስ ቀየረው። አንድ ማሳያ ልስጥ። ጌታ ኢየሱስ ክርስቶስ ካሻሻላቸው ነገሮች አንዱም እሱ ስለነበረ ማለት ነው። አሁን ስለ ጋብቻ ሰዎች ሲያነሱ ብሉይ ኪዳንን ይጠቅሳሉ። ሰለሞን ይሄን ያህል፣ ዳዊት ይሄን ያህል ምናምን እያሉ ይጠቅሳሉ። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ካሻሻላቸው ነገሮች እንደ ሁለተኛ ሌላም ብዙ አለ። Restore አድርጓቸዋል ብዙ ነገሮችን። ሙሴ የፍቺውን ጽሕፈት ሰጥቶ ይሸኛት ብሎ የለም እና ሰው በማናቸውም ምክንያት ተነስቶ ሚስቱን ሊፈታ ይችላል ወይ ብሎ ጠየቁት። ጌታ ኢየሱስ ክርስቶስ ምን አለ? ከውድቀት በፊት የነበረውን ነው የጠቀሰው። Restore ሊያደርግ ነው የመጣሁት እኔ። አየህ፣ እርግማን የመጣው ከውድቀት በኋላ ነው አይደል? ከውድቀት በኋላ የመጣውን እርግማን ልለውጥ ነው። ቅድም አንስተናል። እግዚአብሔር ከሰው ውድቀት የተነሳ ሰውን ረገመ፣ ምድርን ረገመ። ኢየሱስ ክርስቶስ ተስፋ ተሰጥቶልን የመጣው እኮ እርግማንን ወደ በረከት ለመለወጥ ነው አንዱ የመጣው። ስለዚህ በዛ ትዳር ጉዳይ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አዎን ሙሴ ስለ ልባችሁ ጥንካሬ ብሎ ይህንን ብሎ ነበር። እኔ ግን እላችኋለሁ ፈጣሪ በመጀመሪያ መቼ ከዘፍጥረት 3 በፊት ወንድና ሴት አድርጎ ፈጠረ። ስለዚህ እግዚአብሔር ያጣመረውን እንግዲህ ሰው አይለየው አለ ፈጣሪ በመጀመሪያ። ስለዚህ ለዚህ ነው አዲስ ኪዳን ላይ አንድ ሰው አንድ ባል አንድ ሚስት፣ በምንም ምክንያት ሚስቱን መፍታት አይችልም፣ exceptional case በዝሙት ምክንያት ብሎ ያስቀመጠው ማለት ነው። ስለዚህ እንደዚህ ጌታ ኢየሱስ ክርስቶስ እርግማንን ወደ በረከት፣ እርግማን ያመጣቸውን ተጽዕኖዎች ወደ በረከት የለወጣቸው ብዙ ነገሮች ስላሉ ልክ ነው። እንደ አዲስ ኪዳን አማኝ 66ቱንም መጽሐፍ ቅዱስ እናምናለን። ነገር ግን በሰው አመፅ ምክንያት የመጡ እርግማኖችን ግን ኢየሱስ ክርስቶስ ቀይሯቸዋል የሚል በጣም የጸና እምነት አለኝ እኔ ማለት ነው። ስለዚህ ይሄ ነው።
ምንድን ነው አንድ ነገር እንግዲህ የእግዚአብሔር ሐሳብ ሌላ ተጨማሪ ጥቅሶችና ክፍሎችን ታነሳለህ፣ ግን መሀል ላይ practically መሬት ላይ ያለውን ነገር ስናይ ክርስቲያኖችም ክርስቲያን ያልሆኑ ወላጆችም ቅድም እንደተባለው እጮኛ ነበሩ፣ በሆነ ምክንያት አልፈልግም አለች ወይም አልፈልግም አለ፣ ይረገማል፣ የሆነ ነገር ይሆናል። አንድ ከተማ ላይ በጣም የሚታወቅ ነገር ነው እና መድረክ ላይ ወጥታ ሀሳቧን ቀየረች። ታዳሚ አለ፣ ሰባኪ አለ፣ choir ተዘምሮ ለቃል ኪዳን ወጥተው ሀሳቧን ቀየረች። በኋላ ጉባኤው ላይ የነበረው ሰው በጣም አዘነ እና ረገማት። ያቺ ሴት ሳታገባ ቆየች። ከስንት ጊዜ በኋላ ሙሽራው ይቅርታ፣ ቤተሰብ ይቅርታ፣ ቤተክርስቲያን ይቅርታ እንድትል ተብሎ አገባች። ግን ልጅ ሳትወልድ ቆየች። አእምሯ ተነካ እና በትክክል የምናውቀው case ነው። ከእርግማን በኋላ ወይም በስተጀርባ ያለው ማን ነው? የአንደበታቸውን ወይም የአፋቸውን አካል እንዲለብስ እንዲሆን የሚያደርገው እግዚአብሔር ነው? ሰይጣን ነው? እንዴት ነው? እስቲ እዚህ ነገር ላይ እናንሳ። ለበረከት ብቻ ነው እግዚአብሔር የሚሰራው? ከእርግማን በስተኋላ እግዚአብሔር አለ ነው ወይስ እርግማን ሁሉ ከሰይጣን ነው? እዚህ ጋርም እንደው ትንሽ ነገር ብናነሳ።
አሁን ይህንን መልስ የሚመልስልን መጽሐፍ ቅዱስ የሚሰጠን መልስ ነው። በአዲስ ኪዳን ምን ተብለናል? እናንተ አትበቀሉ፣ በቀል የእግዚአብሔር ነው። ምክንያቱም እሱ የሰውን ልብም ኩላሊትም ይመዝናል፣ ያያል። ሰው በወቅቱ የሆነውን ነገር አይቶ ነው ፍርድ የሚሰጠው። እግዚአብሔር ግን የነገውን ያያል፣ የዛሬውን ያያል። በፍርዱ ትክክለኛ የሆነው እግዚአብሔር ስለሆነ ነው። ብድራትን የሚመልሰው እግዚአብሔር ነው፣ የእናንተ ድርሻ አይደለም እሱ የተባለው ለዚህ ነው። አሁን ቅድም ያነሳው አይነት ነገር መልስም የሆነን ለማናችንም በአዲስ ኪዳን ሰው ያቺ ልጅ አሁን የተሰማት ነገር አለ፣ የሚታገላት ነገር አለ ማለት ነው። እንደ ጋብቻ አስተማሪ አንድ ሰው ከተጋባ በኋላ ነው መፋታት ማይችለው። ቃል ኪዳን እስኪቀበል ድረስ በእግዚአብሔርና በሰው ፊት ወደ አንድ አካል ሆናችኋል እስኪባል ድረስ ሐሳቡን የመቀየር መብት አለው በተለያየ ምክንያት።
እና እንደ ቤተ ክርስቲያን ቆም ብለን ብናይ ያቺ ልጅ ማንም ሰው ሊረግማት አያስፈልግም ነበር። በልቧ ያለውን እግዚአብሔር ያውቃል። ለእግዚአብሔር ትቶ ወደሚቀጥለው ነገር መሄድ ነው የሚሻለው። እኔ ብዙ ጊዜ ጠንካራ የሆነ ለመርገም መጽሐፍ ቅዱሳዊ የምናመጣው አዲስ ኪዳናዊ የሆነ መረጃ የለንም። ስሜታችን ነው የምንከተለው። ምክንያቱም ሁላችንም ከእግዚአብሔር ጋር በንጹህ ልብ ለመኖር እንታገላለን። ስጋ ደግሞ ከኛ ጋር አለ፣ ይታገለናል። ስለዚህ ለዚህ ነው እኮ ሁልጊዜ በእግዚአብሔር መንፈስና በእግዚአብሔር ጸጋ ተሞልተን ይሄንን አውሬ ሆኖ ብቅ ሊል የሚፈልገውን ስጋዊ ማንነት፣ መንፈሳዊ ነገርን የሚቃወመውን ማንነት የሚቆጣጠር የእግዚአብሔር መንፈስ ሁሌ ሊሞላን ሊቆጣጠረን። አሁን የመንፈስ ቅዱስ ሙላት ስንል ብዙ ሰዎች ለአገልግሎት፣ ለስብከት፣ ለመዝሙር ብቻ ይመስላቸዋል። አይደለም። በእግዚአብሔር መንፈስ ተሞልተን ካልኖረን እንደ እግዚአብሔር ሐሳብ መኖር አንችልም። እግዚአብሔርን ማክበር አንችልም። እንደ ቃሉ ንጹሕ የሆነ ነገር ለመናገር፣ ንጹሕ የሆነ ሐሳብ ለማሰብ፣ ያው ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እንደተናገረው ሁሉን ጥቅስ ማንበብ ስለማንችል የክፉ ንግግሮች፣ እርግማን፣ ስድብ ሁሉ ምንጫቸው ልብ ነው። ልባችን በእግዚአብሔር መንፈስ ከነጻ አንደበታችን ጤናማ ንግግር ይናገራል ማለት ነው። እና ለዚህ ነው ጌታ ኢየሱስ ክርስቶስ ሰው በልብ ሞልቶ ከተረፈ በአንደበቱ ይናገራል እና የልብህ መዝገብ ንጹሕ ከሆነ አንደበትህም ንጹሕ ነው የሚሆነው ያለው ለዚህ ነው። ስለዚህ አንዳንድ ሰው ትሰማለህ አይደለም? አንዳንድ ሰው ምን ይላል? እኔ እኮ ልቤ ንጹሕ ነው፣ ሆዴ ንጹሕ ነው፣ አፌ ብቻ ነው የሚናገረው ይላሉ። እርግማን ተናግረው ሰዎችን የሚያቆስል ነገር ተናግረውና አንድ ጊዜ አንድ የቤተክርስቲያን ቄስ በአንድ እናት ብዙ ሰዎች ያዝናሉ። ካፋቸው ጥሩ ያልሆነ ጠረን ያው ይወጣልና ቄሱ ጋር ብዙ ጊዜ ክስ ይቀርባል። እንዲህ አሉን፣ ታአዘንን፣ ተጎዳን እያሉ complain ያደርጋሉ፣ ቅሬታ ያቀርባሉ። እና አንድ ቀን ቢሮአቸው ጠርቶ ቄሱ ጠርተዋቸው የኔ እናት ብዙ ሰው እርሶ ላይ ያዝንቦታል፣ ከአንደበቶ ክፉ ቃል ይወጣል ብሎ ስላቸው ምንድን ነው ያሉት? እኔ እኮ ሆዴ ንጹሕ ነው፣ ልቤ ንጹሕ ነው፣ አፌ ነው የሚናገረው አሉ። ቄሱ ያሉት ነገር ምንድን ነው? አይ የመድፍ መድፍም እኮ እንደዚህ ነው። በሆዱ ውስጥ የሚይዘው አንድ ጥይት ነው። እሱ ግን ከወጣ በኋላ ብዙ ሰው ይጨርሳል። ከዛ በኋላ ሆዱ ውስጥ ምንም አይኖርም ሌላው እስኪገባ ድረስ። እና የእርሶም አንደበት እንደዚህ ነው። ውስጦ ላይ ያለውን ይናገራሉ። ብዙ ሰው ካዘነ በኋላ ነው ውስጤ ነፃ ነው የሚሉት። ስለዚህ ውስጥ ነፃ ከሆነ አንደበትም ንጹህ ነው የሚሆነው። ስለዚህ ይሄንን አንደበት የመቆጣጠር ሰዎች ላይ ጉዳት እንዳናደርስ ኋላ ሌላ ክፍሎችን ስናይ እንዴት እነዚህን manage እናደርግ የሚለውን መመሪያ አዲስ ኪዳን በደንብ ሰጥቶናል። ስለዚህ ምናልባት እንደዚህ ብሎ የሚሞግተንም ሰው ካለ ብሉይ አዲስ ኪዳንም ላይ መርገም ተፈቅዷል የሚል ሰው ካለ እኔ ባነበብኩት እስካሁን ድረስ አላጋጠመኝም። በቃ የአዲስ ኪዳን መርህ ክፉን በመልካም አሸነፉ እንጂ በክፉ አትሸነፉ የሚል ነው። በክፉ የመሸነፍ አንዱ ማሳያም ክፉ ላደረገ ሰው ክፉ መመለስ ነው። በቃ መርገም ነው። የዛን ሰው ሞት፣ የዛን ሰው ድህነት፣ የዛን ሰው መጎሳቆል መመኘት ነው እርግማን ማለት እኮ። ስለዚህ በዛ አይነት ራሳችንን manage ካላደረግን ውጤቱ በጣም መጥፎ ነው የሚሆነው። መጥፎ ተጽዕኖ ነው የሚያመጣው ማለት ነው። የዚህ ፕሮግራም ስያሜ በጎ ተጽዕኖ እንደሆነ አውቃለሁ። ግን በጎ ተጽዕኖ ሁልጊዜ የመጥፎ ተጽዕኖ ተቃራኒ ስለሆነ እነዚህን መጥፎ ተጽዕኖ የሚያመጡ ሕጸጾችን በደንብ አውጥተን መነጋገራችን በጣም ጥሩ ነገር ነው።
ግሩም ነው። ክቡራት ተመልካቾቻችን ከአገልጋይ ተሾመ ተስፋዬ ጋር በረከትና መርገምን ወይም እርግማንና በረከትን የተመለከቱ ውይይቶችን እያደረግን ነው የምንገኘው። በጣም አስተማሪ እንደሆነ ተስፋ አደርጋለሁ። በዚህ ሳምንት ያለንን ፕሮግራም እዚህ ላይ እናጠቃልላለን። የመጨረሻውን ክፍለ ጊዜ በሚቀጥለው ሳምንት ይዘንላችሁ እንቀርባለን። መልካም ሳምንት። ክቡራትና ክቡራን ተመልካቾቻችን ባለፈው ሳምንት እርግማንና ምርቃት በአዲስ ኪዳን እንዴት ይታያል በተሰኘ ሀሳብ እየተማማርን ነበረ። ዛሬ ደግሞ የመጨረሻውን ክፍለ ጊዜ የቀጠለ በአዲስ ኪዳን ላይ ያሉ ፍሬ ሀሳቦችንና እንዲሁም ደግሞ አንደበታችንን እንዴት መጠቀም አለብን በተሰኘ ሀሳብ ውይይታችን ይቀጥላል። አብራችሁን ቆዩ። እንግዲህ ባለፈው ሳምንት ጥሩ ጊዜ አሳልፈን ነበረ። እንግዲህ የመጨረሻውን ክፍለ ጊዜ የቀሩ በአዲስ ኪዳን እርግማን የተፈቀደ እንዳይደለ መባረክ እንጂ በክርስቶስ ስራ ወይም ባገኘነው ቤዛነት ተፈጥሮንም የሰውን ልጅ ክቡር የሰውን ልጅም እንዲረገም ሳይሆን ከእርግማን እንዲወጣ ክርስቶስ በመስቀል ላይ የቤዛዎት ስራ እንደሰራ ይህን ነገር ነው እያነሳን የነበረው። እስቲ እንቀጥል።
ከአንድ ነገር ልነሳ። ቅድም እንዳልኩ እኔ ለረጅም ጊዜ ያደግኩበት ባህል ተጭኖኝ ምናልባት እኔም ሌሎች ሰዎች ላይ አንደበቴ የተናገርኩ ጊዜ በደንብ ባላስታውስም ወንድሞቼም ላይ ወይ ሌላም ሰው ላይ ታናናሾቼ ላይ ያልኩት ነገር ሊኖር ይችላል ብዬ አስብ። ንስሐ ገብቻለሁ። በእውነት ጊዜ ወስጄ ንስሐ ገብቻለሁ። ቃልህ አይልም ያለነው ክርስቶስ እርግማንን ወደ በረከት ለውጦ ለምህረት በጠራን ዘመን ላይ ነው ያለነው። ያ የብሉይ ኪዳን trend እኮ አንድ ጊዜ እነ ዮሐንስ እነ ያዕቆብንም እኮ ነሸጥ አድርጓቸው ከሰማይ እሳት ወርዶ እንዲያጠፋቸው እንበል ወይ ስል ጌታ ኢየሱስ ክርስቶስ እኔ ሕይወትን ልሰጥ ነው እንጂ የመጣሁት ሊያጠፋ አይደለም ብሎ ነው የመለሰውና ያንን ልዩነት በግልጽ ማወቅ አለብን። እኔ በዚህ ነገር ውስጤ የእግዚአብሔር ቃል ውስጤን በዚህ ነገር እንዲለወጥ ካደረገ በኋላ አንዳንድ እርምጃዎችን ሁሉ ለመሄድ ሞክሬያለሁ። ለጉዳይ ቤተሰብ ጋር በሄድኩበት ጊዜ ከቤተሰቤ ልጀምር ብዬ እንዲህ አይነት ባህል ውስጥ ስለሚኖሩ ገጠር ውስጥ ነው ቤተሰቦች የሚኖሩት። አንድ ሰዓት ጊዜ ወስጄ የተወሰኑ ወላጆች ያሉ ወንድሞቼ፣ ታላቅ እህቴም፣ ባለቤቷ፣ የአጎት ቤተሰብም የሚሆኑ ሰዎች በርከት ያለ ሰው ባለበት ቦታ የእግዚአብሔርን ቃል ክርስቲያኖች ስለሆኑ share አደረኳቸው። በጣም ነው የገረማቸው። ምክንያቱም በፍጹም እንደዛ አስበው አያውቁም። ልጅ ሲያጠፋ መርገም ትክክል እንደሆነ ነው ስወርድ ስዋረድ የመጣ እንደሆነ። ምክንያቱም ያንን ነቅሶ የእግዚአብሔር ቃል በአዲስ ኪዳን እንደዚህ ነው የምለውን በዚህ መልኩ አልተረዳንም ነበር። የኔ አባት ለብዙ ዓመት ያገለገሉ አባት ናቸውና የወላጅ አባቴ እሳቸው ራሱ በዚህ መንገድ አልረዳም ነው ያሉት። እውነት ነው የሚመስላቸው። እሳቸውም ያንን አገልጋይ ሆነውም ያንን ያደረጉ ነበር ለልጆቻቸው። እና ቅድም ያልኳቸውን አንዳንድ ማሳያዎች ነው የነገርኳቸው። የተጎዱ ሰዎች፣ ያበዱ ሰዎች፣ ድሃ የሆኑ ሰዎች፣ የተጎሳቆሉ ሰዎች ጠየቅኳቸው። ማን ተጠቀመ ከዚህ ውስጥ? ውጤቱ ማንን ነው የሚጠቅመው? ለዚህ ታላቅ እህቴም ልጆች አሏትና እናቴንም አባቴንም ልጆች ቢያምፁ እንኳን ስሜታዊ ቢሆኑ እንኳን እግዚአብሔር ይባርክ በሉ፣ እግዚአብሔር ይመልስ ከክፉ መንገድ በሉ። ያ ሰው ተመልሶ ነገ ጥሩ ሰው ሲሆን ለራሱ ይጠቅማል፣ ለቤተሰብ ይጠቅማል፣ ለአገርም ይጠቅማል። አየህ፣ እኔ በጣም አዝናለሁ ጆሲ፣ የሌላውን በሰፊው ባላጠናም ባደግኩበት ማህበረሰብ ብዙ ሰዎች እንደዚህ ከአንደበት በሚወጣ ቃል ምክንያት ጎስቋላ ሆነው የተለዩ አሉ። የእርግማን ቤት ነው ተብሎ የሚጨነግፍ ተምሮ ማይሳካለት ይታወቃል። ሰርቶ ማይበረክትለት ጎስቋላ የሆነ ድሃ የሆነ ለምንድን ነው እንዲህ የሆነ ሲባል አባቱ ረግሞት ነው የሞተው ይባላል። አያቱ ረግሞት ነበር ይባላል። ብያ ብዙ case አነሳሁና
ይቅርታ ትቀጥላለህና አንድ በዚህኛው መስቀል ወደ ቤተሰብ ጋር ሄጄ ነበረና ሰውየው ሴት ልጆች ብቻ ናቸው ያሉት፣ ወደ 7 8 ያህል ሴት ልጆች። በኋላ የሰባቱ ወይ ስምንቱ ልጆች እናት አረፈች፣ ሌላ አገባ። ምን ያደርግልሃል በዚህ ጊዜ ብለው ልጆች ተቃወሙት። ግን እሱ ወንድ ልጅ ይፈልግ ነበረ። በኋላ ስንሰማ ምንድን ነው የሚል ነገር ስንሰማ አባቱ ረግሞት ነበር አሉ። በጣም ተቸግሮ አባትየው ገንዘብ ፈልጎ ከለከለው። እኔ ወንድ ልጅ አለኝ ብዬ ለችግሬ ቀን ይሆናል ብዬ ለፍቼ አሳድጌ መጥቼ እንደዚህ እንደዚህ ከልክለኸኛል፣ ወንድ ልጅ ባንተ ቤት አይኖር ብሎ ረግሞታል የሚል ነገር ልጆቹ ራሳቸው እና አሁን ውጭ ሀገር የሄዱ ሴቶች አሉ እና እነሱ ተሰብስበው ይሄ እርግማን ወደኛም እንዳይተላለፍ ምርቃት ካሉ ከቀሩ ምርቃት እንጠይቃለን የሚል ነገር ሲያነሱ ነበር እና ጉዳቱ በጣም የከፋ ነው። እንግዲህ አንዳንድ ሰዎች ጋር እንደሰማሁት እንግዲህ ከአፋቸው ጋር አንደበት እሳት ነው አይደል የሚለው ያዕቆብ ላይ፣ በአንተ መጽሐፍ ላይ። እንግዲህ ይሄ እሳት የሚበላቸው አንደበታቸውን ተጠቅሞ ሰይጣን ብዙ እየተጎዱ ያሉ ሰዎች በሀገራችን በየቤቱ ዘርፈ ብዙ ፈርጀ ብዙ ችግር ነው ያለውና እስቲ የአዲስ ኪዳንን እውነታ ቀጥልልን እባክህ።
እኔ ወደ አዲስ ኪዳኑ ሲሄድ አንዳንድ ደግሞ አስተዋይ የሆኑ ሰዎች ደግሞ አሉ። ቅድም በችኮላ የሚራገሙ ሰዎች እንዳሉ ሁሉ አስተዋይ የሆኑ ሰዎች ትውልድ ላይ መጥፎ ነገር አድርገን አናልፍም ብለው የሚሉ ሰዎች ደግሞ አሉ። አንድ ጊዜ ሆሳና ሄጄ አንድ አባት ስለ አባታቸው የነገሩኝ ነገር በጣም ገርሞኛል። በጣም አስተዋይ አባት ናቸው። በባህሉ መሰረት የሚነግሩኝ ሰው ልጆች አሏቸው፣ ብዙ ልጅ አላቸው። አባታቸው ወደ እርጅና ስለመጡ እንዲመርቁን እንመጣለን ስሉ እኔ አሁን መምጣት ስለምችል ከተማ እመጣለሁ፣ አንተ ልጅ ይዘህ ልጅ ልጅ ይዘህ አትምጣ ብለው መጡ። ያው በባህሉ እንደሚደረገው ምርቃት ለማድረግ የምርቃት ስነ ስርዓት ተደረገ። ግን ከዛ በፊት ከመመረቃቸው በፊት ልጅ የልጅ ተሰብስቦ እርግማን መጥፎ እንደሆነ የገባቸው ሰው ናቸው። ምን አደረጉ? የልጃቸው ባል የልጃቸው ሚስት ጥሩ ሴት ነገር ግን ቶሎ የምትናደድ እና አይነት እንደሆነች ያውቃሉ። እና እኔ ልጆቼን የልጅ ልጆቼን እባርካቸዋለሁ፣ አንቺ እናት ስለሆንሽ ቶሎ ስለምትናደጂ ብትረግሚ የኔንም እርግማን የኔንም በረከት ታበላሻለሽና መጀመሪያ አንቺን ቃል ላስገባሽ ብለው ጠሩ። አምጥተው እጅሽን ጭኔ ላይ አርጊ ብለው እንዲህ በይ አሏት የልጃቸውን ባል፣ ልጆቼ ቢያጠፉ ባይታዙኝም የእርግማን ቃል ካፌ አላወጣም በይ እና ከዛ ደግሞ ምናልባት ተናድጄ እንኳን ስሜታዊ ሆኜ እንኳን የእርግማን ቃል ካፌ ቢያወጣ እንኳን እርግማኑ በእነሱ ላይ አይሁን በይ አሉ። ከዛ ያንን ቃል ካስገቡ በኋላ እሳቸው ባረኳቸው ማለት ነው ሁሉንም። እና ይህንን ነገር ስሰማ አስተዋይነታቸው በጣም ገረመኝ። እኔ በጥቂቱ ያው ላለፉት ዓመታት በቤተ ክርስቲያንም በመጽሐፍ ቅዱስ ቤቶችም የእግዚአብሔርን ቃል ሳስተምር ሳጠና ስማር ቆይቻለሁና ባለኝ መረዳት መቼም ለእግዚአብሔር ቃል ያለን መረዳት ውስን ነው፣ ሁሉን አውቀን አንጨርስም። በደረስኩበት ያህል መረዳት አሁን በደረስኩበት ያህል መረዳት ግን ሰዎች ከሚረግሙት እርግማን ጀርባ እግዚአብሔር አለ አልልም። ምክንያቱም አትርገሙ ብሏላ። ክፉን በመልካም አሸንፉ ያለ እግዚአብሔር እኛ ክፉን በክፉ ስንመልስ ከዚያ ጀርባ ከቃሉ ውጭ አይሰራም። እግዚአብሔር መርሁ ቃሉ ነው። ስለዚህ እኔ ከዚያ ጀርባ ከሰው መጎሳቆል ጀርባ እግዚአብሔር አለ አልልም። ከሰው ድሃ መሆን እግዚአብሔር ሊባርከን ነው የሚፈልገው፣ እድገታችንን ነው የሚፈልገው እግዚአብሔር። እግዚአብሔር ደግሞ ያው ሁላችንም የምናውቀው በጣም ታጋሽ ነው፣ እድል ይሰጣል። እንዴ ጆሲ፣ እኔ እናንተ እኮ እኔ 28 ዓመት እኮ እግዚአብሔር እድል ባይሰጠኝ አላገለግልም። ሰብኬ የሳትኳቸው ጊዜያት፣ አስተምሬ የሳትኳቸው ጊዜያት፣ ተምሬ ያልኖርኩባቸው እግዚአብሔር እድል ስለሰጠኝ ነው፣ ምሕረት ስላበዛልኝ ነው ዛሬ ድረስ ያለሁት። እኛ ደግሞ ክርስቲያኖች የእግዚአብሔር ባህሪ ተካፋይ እንድንሆን ተጠርተናል። ይሄ በስጋ አንችልም። ቅድም እንዳልነው የእግዚአብሔር መንፈስና የእግዚአብሔር ጸጋ ግን ያስችለናል የሚል እምነት አለኝ። እኔ ሲያስችለኝ እያየሁ ስለሆነ ሂደት ላይ ቢሆንም፣ ስለዚህ ከእርግማን በስተጀርባ የጠላት እጅ እንዳለ ለእኔ በጣም ግልጽ ነው። ምክንያቱም ከቃሉ ውጭ እግዚአብሔር ስለማይሰራ ማለት ነው።
እግዚአብሔር ሁሉን ቻይ ኤልሻዳይ።